አብን ስጠቅስ ወንድም አብሮ አለ የሚል አልጠቀሰምም፣ የለምም።
ታዲያ ምስጢረ ስላሴ ካልተረዳው እንዴት አድርገህ መጽሐፍ ቅዱስ የምትረዳው?
አንድ አምላክ ማን አለ ይላል።
ምስጢረ ስላሴን ሳትረዳ እንዴት አድርገህ ነው ነገር መለኮትን ሳትረዳ መጽሐፍ ቅዱስ የምትረዳው?
አንድ አምላክ ማን አለ ይላል። እባክህ እየመለስክ አንድ አምላክ ማን አለ ይላል።
ኢብራሂም፣ መጽሐፍ ቅዱስ ልብ ወለድ አይደለም።
አያችሁ፣ አይመልሱትም። ማንበብ ራሱ ማንበብ ራሱ አይፈልግም።
ለምንድን ነው የማንመልሰው?
ሚስጥር ሚስጥር ይለኛል።
መጽሐፍ ቅዱስ የሚለው እናንተ የምትረዳው የተለያየ ነው።
አንድ አምላክ ማን አለ ይላል።
በፍጹም የተለያየ ነው።
አንዴ አንዴ አብ አለ ይላል።
እሺ ታግዢዋለሽ? አዎ ጀግና። እሺ፣ ዙም በቃ እሺ። እሱ ደክሞታል። Mute አድርጋ እንዴ። እሺ አንተ
ችግር የለውም፣ ቀጥል።
እሺ ዙምዬ፣ አንድ አምላክ ማን ነው? ማን አለን ይላል።
አብ አለ፣ አብ።
ከአብ ውጭ ሌላ አምላክ አለ?
ከአብ ውጭ ሌላ አምላክ የለም። እሺ።
በቃ እናመሰግናለን። ስለዚህ ኢየሱስ አምላክ ነው ካልሽኝ በዚህ ነው የሚመደበው። ያው ምን አለ እንግዲህ፣ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ሌላ አምላክ እንደሌለ እናውቃለን። አንዱ የተባለው አብ ሲሆን ከአብ ውጭ ያለው በቀር ስለተባለ ሁሉም ከንቱ ነው፣ ጣዖት ነው ሙሉ በሙሉ ማለት ነው። ምንም ጥያቄ የለውም።
እሺ፣ አንድ ነገር ልንገር ይቦ።
እሺ ቀጥይ ቀጥይ።
ኢየሱስ ክርስቶስ ለአብ ምኑ ነው?
አዎ፣ ልጁ ነው ይላል መጽሐፉ። ልጄ ነው እያለ ይናገራል።
ልጁ የሆነው እንዴት አድርጎት ነው ልጅ ያደረገው? ምኑን ነው ልጅ ያደረገው?
አንተ ልጄ ነህ፣ እኔ ዛሬ ወለድኩህ አለው።
No፣ አሁን እንደ ሰውኛ እንትኑን እንተውና አብ እግዚአብሔርነቱን አንድ አምላክነቱን ምናምን ለመካድ ሳይሆን ቃል አለው። አብ ቃል አለው። ቃሉን ነው ወልድ አድርጎ ያመጣው። ስለዚህ አንተ ወልድን ለይተህ እንደ ሌላ ፍጡር ወይም እንደ
የቱ ጋር ነው እንደዛ እንደዛ ይላል? የቱ ጋር እንደዛ
ቃል እኮ ነው ስጋ የሆነው። ቃል ነው ስጋ የሆነው።
ቃል ስጋ ሆነ ማለት ኢየሱስ ተዋህደ ማለት የቱ ጋር እንደዛ የሚል አረዳድ ስጭኝ።
እሺ፣ አይ አንዴ አንዴ፣ ቃል ነው አደለ ስጋ የሆነው?
ቃል ስጋ ሆነ ማለት ቃል ስጋ ተዋህደ ማለት
ክርስቶስ፣ አንዴ፣ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ፍጹም ሰው ፍጹም አምላክ ሆኖ ሲመጣ እኛ ሰዎች የተፈጠርንበት መንገድ
ቆይ በጣም ይቅርታ፣ የቱ ጋር እንደዛ ይላል? ፍጹም ሰው ፍጹም አምላክ የሚለው የቱ ጋር ነው?
ጥቅሶቹን አሁን እያወጣው ነው ማውራት ያለብን።
አዎ በመረጃ ነው። ያለ መረጃ ዙምዬ እንደዚህ እኮ ቀረ። እንዲህ ተጨባብጠን በጨበጣ ማውራት ቀርቷል። አሁን በጣም ይቅርታ እያከበርኩሽ ማለት ነው።
እሺ፣ እስኪ ጥቅሱ ምናልባት የሚያግዘኝ ሰው ካለ የፍጹም አምላክ ፍጹም ሰው የሚል አለ። ትላንት እያሳየ ነበር ኢብሮ።
በጭራሽ የለም። በጭራሽ በጭራሽ። ያው እዚህ ጋር ያለው ሙስሊም እንዳለ ይቀጣል። እዚህ ጋር ያለ እንዳለ ማለት ነው። 450 ሰው አለ። 450 ሁሉ ሰው ይቀጣልሻል። እንደዚህ አይነት የሚል ካመጣሽ።
እሺ፣ እኔ ስለ ወልድ ወይም ስለ ኢየሱስ ክርስቶስ ልንገርህ።
እሺ።
ኢብሮ።
አብ አምላክ አለ።
ቆይ አንዴ ዙም፣ ቆይ አንዴ ዙም።
እሺ።
ኢብሮ።
ወዬ።
Logical የተወሰነ ነገር ባወራት ደስ ይለኛል። ጥቅስ ምናምን ላይ እንትን
አውራት። አውራት አውራት።
እሺ thank you ዙም። ሰላም ላንቺ ይሁን።
እሺ፣ ሰላም ጃ።
እሺ፣ አንቺ አምላክ ነው ብለሽ የምታስቢውን ነገር ንገሪኝና ከነገርሽኝ ነገር ላይ አንዳንድ ነገሮችን ለማየት እንሞክራለን። ንገሪኝ፣ አምላክ ለአንቺ ምንድን ነው?
ያው ሰማይንም ምድርንም ይህን ሁሉ ፍጡራን የፈጠረ አንድ እግዚአብሔር አምላክ አለ።
እሺ።
ከዛ እግዚአብሔር አምላክ ምን አለው? ቃል አለው። ቃሉን ወደ ምድር ሲልክ ስጋ ለብሶ እኛን ለማዳን ሲል ስጋ ለብሶ በምድር ሲገለጥ ወልድ ሆነ ማለት ነው። ተወለደ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ፣ ሰው ሆነ ማለት ነው። ይህን ሁሉ መከራ ተቀብሎ which is እናንተ አሁን እያሰባችሁ ያላችሁት ኢየሱስ ክርስቶስን ለብቻ፣ ቆይ አንዴ ንገሪኝ ስላልከኝ እኔ
ይሰማል?
አዎ። ኢየሱስ ክርስቶስን ለብቻ
አይ አይደለም። ቆይ አንቺ የራስሽን ብቻ በል። ቆይ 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 ዙምዬ፣ አንቺ አሁን የትኛው ቤተ እምነት ነሽ?
አዎ የኔን ነው እያወራ
የትኛው ቤተ እምነት ነሽ? የት ቤተ እምነት ነሽ?
ኦርቶዶክስ።
Okay እሺ፣ ኦርቶዶክስ። እኔም ኦርቶዶክስ ስለነበርኩ እያወራረድን ሂድ። ኦርቶዶክስ የምታምንባቸው አምስቱ አዕማደ ሚስጥራት አሉ። ሚስጥረ ስላሴ፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት፣ አንዱ ደግሞ ምንድን ነበረ? ሚስጥረ ትንሣኤ ሙታን ብያለሁ። ሚስጥረ ስጋዊ። እነዚህ አምስት ነገሮችን ታምናላችሁ።
ሚስጥረ ስጋዌ ማለት ቃልም ስጋ ሆነ ማለት ነው። ሚስጥረ ስላሴ ማለት ስላሴን ታምናላችሁ። ሚስጥረ ትንሣኤ ሙታን ማለት በትንሣኤ ታምናላችሁ። ሚስጥረ ጥምቀት ደግሞ በጥምቀት ታምናላችሁ። የቀረኛለ ይብሮ ሚስጥረ ቁርባና፣ ሚስጥረ ቁርባን።
አልተማልከኝ።
በእነዚህ አምስት ነገሮች የኦርቶዶክስ ዶግማ ነው። ተግባባን ዝምዬ?
Yeah.
አሁን ጥሩ መጥቷል።
ከላይ ጀምሮ እያወራረድን እንሄዳለን። ምን አልከኝ ቢኒ?
አሁን ጥሩ መጣ። አሁን ቀጥልሽ። ስለዚህ
በቃ ችግር የለም።
ቢኒ።
ቆይ ቢኒዬ፣ ከዙም ጋር እንቀጥል። እሺ፣ ከዙም ጋር እንቀጥል። እሺ ዙምዬ፣ አሁን ከላይ ጀምረን እያወረድን እንሄዳለን። ሚስጥረ ስላሴ ማለት like ሰለሱ ከሚለው ቃል የመጣ ነው። ሰለሱ ደግሞ ግዕዘኛ ነው። ሶስት ሆነ ወይ ሶስት አደረገ ማለት ነው። ይህ ማለት ግን ሶስት አምላክ ሳይሆን አብ፣ ወልድ፣ መንፈስ ቅዱስ እቺ ዓለምን በመፍጠር በመመለክ አንድ ሲሆኑ እንደገና ደግሞ በግብር፣ በአካል፣ በመልክ፣ በስም ሶስት ናቸው። ይሄ ነዋ ስላሴ። እስካሁን ልክ ነኝ?
አዎ።
በጣም አሪፍ። አሁን እኔ በደንብ ነው understand እያደረግኩሽ this much ወርጄ አንቺ የምታምኚውን ነገር እየገለጽኩልሽ ነው እያወሩ ያለሁት። ስለዚህ እኔም ሳወራሽ ተረጅኝ፣ እኔም ማወራሽን ብቻ ስሚ እሺ፣ የራስሽን እንዳሰሚ እሺ። Thank you። አሁን አንቺ አንድ ፈጣሪ የምትዩ ፈጣሪሽ ሶስት አካል አለው አይደለ?
ሶስት አካል አይልም።
እሺ፣ ምንድን ነው ያለው? ሶስት ምንድን ነው ያለው?
አይ፣ ሶስት አካል ይላል መጽሐፍ ላይ
መንፈስ አለው። መንፈስ አለው። ጃ እንዴ መንፈስ አለው። ከዛ ደግሞ ቃል አለው።
Okay፣ ቃል አለው። ማን ነው ቃል ያለው? ማን ነው መንፈስ ያለው?
እግዚአብሔር አብ። ስለ እግዚአብሔር እኮ ነው እያወራን ያለ ነው፣ ስለ አምላክ።
Okay። ስለዚህ መንፈስና ቃል የእግዚአብሔር አብ ናቸው ማለት ነው።
ታዲያ ሌላ ከየት መጥተው ነው? ሌላ አካል አይደሉም እኮ። ወልድ የአብ አካል ነው፣ ቃሉ ነው፣ ስጋ ለብሶ ነው የመጣው።
በቃ
መንፈስ የሌለው አምላክ የለንም እኛ። መንፈስ አለው።
እኮ ሶስትነታቸው እሺ፣ አሁን አንቺ
እሱንም ደግሞ ለይተህ ለብቻ ለምሳሌ ለመንፈስ ቅዱስ ጃ እንዴ ለመንፈስ ቅዱስ ለብቻ እግር እጅ ስለ ምናምን አድርገህ
ቆይ ቆይ። Misrepresent ስላደረግሽ ነው ዙምዬ። ቆይ፣ misrepresent እያደረግሽ ነው። ኦርቶዶክስ እንዲህ አታምንም ዙምዬ። እንዴት መሰለሽ?
እንዴት አታምንም ማለት?
አብ ወልድ መንፈስ ቅዱስ እንትን ነው። ቆይ ልንገርሽ፣ ችግር የለው። ቢኒን መልስ አስገባው ይብሮ፣ እሱም እንዲያግዛት።
ቆይ Moderator ኦች ያስገቡት።
ቢኒ ና።
እኔ ከነካካው ኔትወርክ ይለኛል።
እሺ። ቢኒያም አንድ ቁጥር ጻፍ፣ አስገባለሁ። አሁን የነበርከው ልጅ thank you ቢኒዬ። ሶስቱ ስላሴ በአካል ሶስት ናቸው አይደለ ቢኒ? እ
አታስወርዱ ከቻላችሁ።
እሺ ይቅርታ መልስልን እሱን ዙምዬ። I think የሳተች መሰለኝ።
እሺ፣ ከኔ ጋር እንቀጥል።
ኦርቶዶክስ አንተም ኦርቶዶክስ ነካ፣ ኦርቶዶክስ ነካ።
ችግር የለውም። አዎ ነኝ። አዎ ነኝ።
በቃ እሺ። ስላሴ በአካል ሶስት ናቸዋ።
ስላሴ በአካል ሶስት ናቸው።
እሺ ዙምዬ ሰማሽ?
በአካል ሶስት ናቸው። በግብርም ሶስት ናቸው። በአምላክነት አንድ ናቸው።
አዎ፣ ቆይ ቢኒ፣ ቢኒዬ።
በአገዛዝ በስልጣን
በቃ ቢኒ፣ አሁን ኦርቶዶክስ የማያምንበትን ነገር ሳወራ ጣልቃ ግባና አስቁመኝ፣ እንዲያናምን ብለክ እሺ።
Okay፣ እስኪ ቀጥል።
እሺ ከዙምዬ mic ሽን አንሺ።
እሺ።
ሰማሽ አይደለ? በአካል ሶስት ናቸው። በአካል ሶስት ናቸው ማለት ለዛ አንዱ ፈጣሪ አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ ደግሞ በእስትንፋስነት ነው ያሉት። እሺ፣ እንዲህ ነው ኦርቶዶክስ የሚያምነው። ትክክል ነኝ ቢኒ?
በሶስቱ ፈጣሪ ሳይሆን በሶስት አካል አንድ ፈጣሪ።
እኮ ያ አንዱ ፈጣሪ አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ ደግሞ በእስትንፋስነት አይደለ?
አዎ።
በቃ thank you። አሁን ቢኒዬ mute አድርግ፣ ከዙም ጋር
ይቅርታ ጋር ሶስት ፈጣሪም ይላል። እሺ ቀጥል ሂድ።
ቆይ አንተ ደግሞ ምንድን ነው እነሱ የማያምኑትን እንትን አትበል።
አንዴ አይ ነው ቅድም አንዴ ምን አለ መሰለህ
አይ ይላል ይላል።
ቆይ አይደለም፣ አንተ የራስህ የጻፍከው መጽሐፍ ነው።
ቀጥል እሺ፣ በቃ በቃ ቀጥል ቀጥል ቀጥል።
ቢኒ ቆይ mute አድርግ። ቢኒ ቆይ
አንድ ደቂቃ ብትሰጡኝ ደስ ይለኝ ነበረ።
በጣም
ቢኒ እናወራለን።
ክርክር አታድርጉት። Just እዚህ ጋር win ለማድረግ ምናምን አይደለም። Like እኔና አንድ ጊዜ ይኸውልህ እኔና ቢኒ ማለት ተራ ምዕመን ነን።
እኮ ቢኒ እኮ ዙምዬ እንቀጥል።
እውቀቷ የማታልቅ ቤተክርስቲያን አለች። ለምጠይቁ ለእያንዳንዱ ጥያቄ መልስ ባንሰጣችሁ we know that ቤተክርስቲያን ብንሄድ መልስ እንደምናገኝበት so ይሄ የፉክክር ወይም ደግሞ ለማሸነፍ ምናምን አይደለም። So ጠይቅ።
ችግር የለውም። እኛ ምን መሰለሽማ የምትመልሱልን ከሆነ መልሳችሁልን ወደ ክርስትና እንድትመልሱን፣ ካልሆነ ደግሞ አባቶችን ጠይቃችሁ እውቀቱም ካገኛችሁ አሪፍ። እንግዲህ ከሰለማችሁልንም ኢንሻላህ እሱ ነው እንትናችን እና ዙምዬ እሺ፣ ችግር የለውም። እኛም አንሰልምም ብዬ እኔም ኦርቶዶክስ ነበር።
እሺ፣ አይ ነው ጃ አንዴ።
መልስ አላጣንማ። መልስ ያጣንለት ነገር የለም።
እሺ ቢኒ፣ አንዴ እሺ ቢኒ፣ አሁን ደግሞ ተራክ ሲደርስ አሁን እዚህ ቤት አይ አሁን ኡስታዝ ጀማልን አየካቸው ማን አያካቸው ኡስታዝ ናቸው፣ ግን እስካሁን ጸጥ ብለው እያዩ ነው። አይካ አይደለ? በቃ ክብር አለ። ሰው እያወራ ጣልቃ አይገባም። እንጨርስና ከአንተ ጋር እስኪ በቃ ድረስ እናወራለን። እሺ ዙምዬ ቀጥይ።
እሺ፣ አይ ጃ ወደ point ሂድ። እኔን መጠየቅ የፈለካቸውን እኔ ግን ልጠይቅ ተራ ሲዞኝ ነው ኢብሮ ቁጭ ያልኩት። ትናንትናም ባትሪ አስነቅሎኝ ነበር ምናምን ተራዬን እየጠበኩ ነው። አንተ የምትጠይቀኝ ካለ ጠይቀኝ። እኔ እንደነገርኩ ነው ዲስማች መጽሐፍ ቅዱስ ላይ ግን ጥያቄ የፈጠሩብኝን ነገሮች ከኢብሮ ጠይቄ መስማት ፈልጌ ነው የገባሁት።
በቃ ትጠይቂያለሽ። አንድ ቀላል ወይ ትጠይቅ እንደ ብሮ ጥያቄ ቅርባት ወይስ ልጠይቃት?
አይ፣ የጀመረችው እሷ ስለሆነች ቀጥል ቀጥል። መጀመሪያ ጀምራለች።
ዙምዬ፣ አሁን በስላሴ መሰረት አንቺ በምታመልኪው ፈጣሪ መሰረት አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው? ይሄ ነው ጥያቄ።
አብ
አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው? ጥያቄ።
አብ የአንዱ ፈጣሪ አንዱ አካል ነው
እንጂ አንዱ ፈጣሪ አይደለም።
ይኸውልህ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባል ነገር አለ።
እኮ ገባኝ። እነሱ ሶስቱ አንድ ላይ አንድ ፈጣሪ።
አዎ። ስለዚህ እግዚአብሔር አሁን አብ እያልክ የምታወራ ከሆነ፣ እግዚአብሔር አብ እያልክ የምታወራ ከሆነ ወልድን ስለላከው፣ ቃል ስላለው፣ መንፈስ ስላለው አብ እያወራህ ነው። ግን እማትነጣጥል ከሆነ፣ ስለ እግዚአብሔር የምታወራ ከሆነ በውስጣቸው መንፈስና ቃሉ የነበረው ወልድ አብሮት እንዳለ ማሰብ አለ። በእግዚአብሔር ብለህ ከተነሳ፣ አብ ካልክ ግን ልጁን የላከው
ዙምዬ፣ አሁን ምን መሰለሽማ፣ እኔ ብታይ ያልኩሽ ሀሳብ ስረዳ ይገርማችኋል ሁላ፣ ግን አንቺ ምንም እየተረዳሽኝ አይደለም። አሁን የጠየኩሽን ጥያቄ እናስታውስ። ምንድን ነው የጠየኩሽ?
አብ አምላክ ነው ወይስ ከአምላክ አካል አንዱ ነው?
አዎ፣ አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው? አሁን መልሽልኝ።
የአንዱ ፈጣሪ አንዱ አካል ነው ብያለሁ።
በቃ አሁን የአንዱ ፈጣሪ አንዱ አካል ነው ካልሽኝ አብ አንዱ ፈጣሪ አይደለም አይደለ?
እዚህ
እግዚአብሔር ፈጣሪ እንደሆነ ታምናለህ?
ቢኒ፣ አሁን ምን መሰለ ቢኒ፣ አሁን እኛ ወደ ዱላ ነው። ቢኒ፣ ወደ ዱላ ልንሄድ ነው።
ይሄድክ ያለው no፣ ጥያቄ ራሱ ትክክል አልሆነማ።
ቢኒ ላወርድ ነው።
No እንዴ፣ ይቻላል።
እያልኩ ያው
እንደዛ ባይሆን ደስ ይለን ነበረ። በስነ ስርዓት ተራክ ሲደርስ ታወራለህ ተብለህ ነበረ። ዙምዬ እሺ።
It's okay፣ እንትን አንበልና